ሰባዎቹን ዕድሜ እየጨረሱ ወደ ሰማንያዎቹ የተጠጉ አባት የሰጡኝ ምክር። ወላጆቼን፣ ወንድሞቼንና እህቶቼን፣ የትዳር አጋሬን፣ ልጆቼንና ጓደኞቼን ከወደድኩ በኋላ አሁን ደግሞ ራሴን መውደድ ጀምሬያለሁ። እኔ አትላስ ወይም የግሪክ አፈ ታሪክ ገለጻ ባህሪ እንዳልሆንኩ ተገንዝቤያለሁ። ዓለም በጫንቃዬ ላይ አላረፈችም። ከአትክልትና ፍራፍሬ ሻጮች ጋር መከራከር አቁሜያለሁ። ጥቂት ተጨማሪ ሳንቲሞች እኔን አያከስሩኝም። ነገር ግን ያንን ምስኪን ሰው ለልጁ የትምህርት ቤት ክፍያ እንዲቆጥብ ሊረዳው ይችላል። ለአስተናጋጇ ትልቅ ጉርሻ እተዋለሁ። ተጨማሪው ገንዘብ በፊቷ ላይ ፈገግታን ሊያመጣ ይችላል። እሷ ከኔ በበለጠ ለኑሯ በጣም ጠንክራ ትለፋለች። ለአረጋውያን ያንን ታሪክ ብዙ ጊዜ አስቀድመው እንደነገሩኝ መናገር አቁሜያለሁ። ታሪኩ ወደ ትዝታቸው እንዲመለሱና ያለፈውን ሕይወታቸውን እንደገና እንዲኖሩ ያደርጋቸዋል። ሰዎች ስህተት መሆናቸውን ባውቅም እንኳን እነሱን ማረም እንደሌለብኝ ተምሬያለሁ። ሁሉንም ሰው ፍጹም የማድረግ ኃላፊነት በእኔ ላይ አይደለም። ሰላም ከፍጹምነት የበለጠ ውድ ነው። ምስጋናዎችን በነፃነትና በልግስና እሰጣለሁ። ምስጋናዎች ለተቀባዩ ብቻ ሳይሆን ለእኔም ስሜትን የሚያነቃቁ ናቸው እና ምስጋና ለሚቀበል ሰው አንድ ትንሽ ምክር፣ በፍጹም በፍጹም እምቢ አይበሉ። በቀላሉ አመሰግናለሁ ይበሉ። በሸሚዜ ላይ ስላለው መሸብሸብ ወይም እድፍ መጨነቅ እንደሌለብኝ ተምሬያለሁ። ካለባበስ ይልቅ ሰብዕና ይናገራል። ዋጋ ከማይሰጡኝ ሰዎች እርቃለሁ። እነሱ ዋጋዬን ላያውቁ ይችላሉ፣ እኔ ግን አውቀዋለሁ። አንድ ሰው በሕይወት እሽቅድምድም ውስጥ እኔን ለማለፍ ቆሻሻ ሲጫወት መረጋጋትን ተምሬያለሁ። እኔ አይጥም አይደለሁም፣ በምንም አይነት ውድድር ውስጥም የለሁበትም። በስሜቶቼ አለማፈርን እየተማርኩ ነው። ስሜቶቼ ናቸው ሰው የሚያደርጉኝ። ግንኙነትን ከማፍረስ ይልቅ ትዕቢትን መተው የተሻለ እንደሆነ ተምሬያለሁ። ትዕቢቴ ብቻዬን ያስቀረኛል። ከሰዎች ጋር ባለኝ ግንኙነት ግን በፍጹም ብቻዬን አልሆንም። እያንዳንዱን ቀን እንደ መጨረሻ ቀን መኖርን ተምሬያለሁ። ደግሞም የመጨረሻው ሊሆን ይችላል። ደስተኛ የሚያደርገኝን ነገር እያደረግኩ ነው። ለደስታዬ ኃላፊነቱ የራሴ ነው። እናም ለራሴ ይህንን ዕዳ አለብኝ። ደስታ ምርጫ ነው። በማንኛውም ጊዜ ደስተኛ መሆን ይችላሉ። መሆንን ብቻ ይምረጡ። ለምን 60 ወይም 70 ወይም 80 ዓመት እስኪሆነን ድረስ መጠበቅ አለብን? ለምን ይህንን በማንኛውም የሕይወት ደረጃና ዕድሜ ላይ ተግባራዊ ማድረግ አንችልም? ተዋናይ እንዳዘጋጀው፣ በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።